ለምሳሌ ቁርአን የተጨመረበት እንደሆነ የተቀነሰ እንደሆነ ለመናገር ሱረቱል አሕዛብ ከሱረቱል በቀራ ጋር እኩል የነበረ ሲሆን አሁን ግን 73 አያዎች ብቻ እንደቀሩት ይናገራል። ይህም ኡበይን ኢብን ከአብ እንዲህ አለኝ፣ አንተ ስታነብ ሱረቱል አልአሕዛብ ምን ያህል ይረዝማል ወይም ምን ያህል አንቀጽ ነበረው ታስባለህ አለው። 73 አንቀጾች ነበሩ ብሎ መለሰለት። ይህ ብቻ ነው በማለት መለሰልኝ። የሱረቱል አልበቀራ የሚረዝምበት ጊዜ ነበረ። በውስጡ እንዲህ የሚል ጎልማሳ ወንድና ሴት ዝሙት ከፈጸሙ ሁለቱን ውገሯቸው፣ ይህ ካላህ ዘንድ የሆነ ቅጣት ነው፣ አላህ ሁሉን ቻይ ጥበበኛ ነው ይላል። ስለዚህ ምን ማለት ነው? ከሱረቱል አሕዛብ ላይ ተቀንሷል። እሱ ብቻ አይደለም፣ ፍየል የበላቸው የቁርአን ክፍል አለ። ሱናን ኢብን ማጃ 1944 ላይ 44 ላይ ላይ ማንበብ አልችልም አልኩት። እንግዲህ አንድ ጊዜ አይበቃም ወይ? ከአምላክ የመጣ አካል፣ ስሙኝ፣ ከአምላክ የመጣ አካል ሙሐመድ ማንበብ አለመቻሉን አያውቅም ወይ ስትሉ ማወቅ ነበረበት። ሁለተኛ ማንበብ አልችልም ሲል ማንበብ አልችልም ስላለው ማቆም ነበረበት። ለሶስተኛ ጊዜ መተንፈስ እስከሚያቅት ድረስ ጨመቀኝ ይላል። ይሄ ሁሉ ስለደረሰበት በጣም እፈራለሁ፣ ምን እንደደረሰብኝ አላውቅም ሲል እሷ ግን never ምንም አትሆንም አላህ disgrace ሊያደርግህ አይችልም አለችው። የሚገርመው ነገር መገለጡን ስላላወቀ ማንን ፍለጋ ነው ሄደው? ወረቃ ኢብን ነውፈል የሚባል ክርስቲያን ፍለጋ ነው የሄዱት። ማን እንደተገለጠለት ለመጠየቅ እንጂ አምላክ ራሱ ማን እኔ ነኝ የተገለጥኩልህ መልአክ ነው የተገለጠልህ አላለው። በኋላም እንግዲህ ወህዩ ከተቋረጠ በኋላ በተደጋጋሚ ራሱን ለማጥፋት ወደ ተራራ ይሄድ ነበር። እንግዲህ ይህ ሰው ከመጀመሪያው መገለጡ ጀምሮ የተገለጠለትን በትክክል ያልተረዳ ሰው እንደሆነ ማየት ትችላላችሁ። ይሄ በጣም ወሳኝ ነገር፣ ይሄ በጣም ወሳኝ ነገር። ቀጣይ፣ ይቅርታ፣ ቀጣይ መሐመድ በመገለጡ መጨረሻ አካባቢ ላይ ቅዠት ማለት፣ ይቅርታ ይህን ቃል ስናገር፣ የሆነ ብዥታ ውስጥ ያለ የሚያየውን እንኳ በትክክል መረዳት ያልቻለ ሰው ነበር። ለምሳሌ ከሚስቶቹ ጋር እያደረገ እየመሰለው ለወራት ያክል በቅዠት ውስጥ ነበር። ለምሳሌ ከሚስቶቹ ጋር ወሲብ እያደረገ እየመሰለው ወሲብ ያደርግ ነበረ፣ ግን ሚስቶቹ የሉ። ተመልከቱ፣ ምን አድርጎ ይስልለት ነበር? ሚስቶች እንዳሉት ከነሱ ጋር ወሲብ እያደረገ እንደሆነ፣ ከነሱ ጋር የወሲብ እንቅስቃሴ እያደረገ፣ ከነሱ ጋር ወሲብ እያደረገ መስሎ ሰዎቹ ግን የሉ። የሚገርመው እዚሁ ሐዲስ ላይ፣ ይሄ ሐዲስ ላሳይ እችላለሁ። ሳሂህ ሙስሊም፣ I think, sorry፣ ሳሂህ ቡሃሪ 660 ላይ ነው ያለው። ሳሂህ ቡሃሪ 660 ላይ እንደዚህ ይላል፣ ላሳያችሁ። ሳሂህ አልቡሃሪ 660 ይኸው እዚህ ጋር መክፈት እችላለሁ። 660። ተመልከቱ ምን እያለ ነው? Okay፣ ይቅርታ አንድ ጊዜ። ስለዚህ ምን እያለ ነው? ለወኪል አለ ሰሂህ አልቡሃሪ 660 volume 7 ላይ ነው ያለው። ከሚስቶቹ ጋር እያደረገ እየመሰለው ለወራት ያክል በቅዠት ውስጥ ነበር። አንዳንድ ምሁራን እንደሚሉት ለ6 ወር ያክል፣ ተመልከቱ፣ ለ6 ወር ያክል ይህን እንቅስቃሴ ያደርግ ነበር። በዛው ሰዓት ሁለት መላኮች ተገለጡለት ይላል። እነዛ ሁለት መላኮች ግን ከዚህ ድግምት የሚያወጡበትን ነገሩኝ ይላል። ይሄስ እውነት መሆኑን በምን እናውቃለን የሚለውን እንመለከታለን። እሺ፣ ቀጣይ ላሳያችሁ። መሐመድ ከመጀመሪያ እስከ መጨረሻ ብቻ ሳይሆን በመካከለኛው እንግዲህ የነብይነት ጊዜው ይረሳ ነበረ። አንቀጽን በአንቀጽ ይለውጥ ነበር። ለምሳሌ ሱራ 16 101 ላይ እንዲህ ይላል፣ አንቀጽን በአንቀጽ በለወጥን ጊዜ አላህ የሚያወርደውን ነገር አዋቂ ነው፣ አንተ ቀጣፊ እንጂ ሌላ አይደለህም ይላሉ። በእውነት እነሱ አያውቁም ይላል። ስለዚህ ይሄ ቁርአን አያ መቼ ነው እንግዲህ የወረደለት? መሐመድ ቃል ይሰጣቸውና ህግ ይሰጣቸውና ህጉን ይረሳዋል። ከዛ መልሶ ደግሞ ሌላ ህግ ይሰጣቸው ነበር። ስለዚህ አንተ mock እያረክ ነው፣ እየቀለድክባቸው ነው ሲሉት ምን ይላቸዋል? ይሄድና ራሱ አላህ እኮ አንቀጹን እኔ ነኝ የለወጥኩት፣ ያስረሳውህም እኔ ነኝ ይልሃል፣ ካስረሳውም ደግሞ ሌላ ተካልሃለሁ ብሎኛል ይላቸዋል። ተመልከቱ፣ መሐመድ መገለጥ ሲመጣለት እንደ ግመል ያንኮራፋ እንደነበረ እንግዲህ ሶሂህ ቡኻሪ 1789 ላይ ይናገራል። ይሄን ላሳያችሁ። ይሄው፣ I reply in affirmation. Umar lifted one corner of the cloth and I looked at the Prophet who was snoring. The sub-narrator thought that he said snoring was like the camel ይላል። አየህ፣ እንደ ግመል ነበረ snore የሚያደርገው፣ ሲያንኮራፋ የነበረው። እሱ ብቻ አይደለም። አይሻ እንደተናገረችው ይሄው።
በብርድ ጊዜ ራሱ ያልበው ነበር ይላል ሶሂህ ሙስሊም 23 33 ላይ። ይኸው ይህንንም ከፍቼ ማሳየት እችላለሁ። When revelation descending upon Allah's messenger even during the cold day፣ በጣም ቀዝቃዛ በሆነ ጊዜ እንኳ ያልበው ነበር፣ በላብ ነበር የሚያሳልፈው። ይህ አካል ታዲያ ተገለጠልኝ ያለውን ነገር እንዴት አድርገን ነው የእሱ መገለጥ መለኮታዊ መገለጥ ብለን ነው የምናስበው? ልቀጥል። ደወል የሰይጣን የሙዚቃ መሳሪያ ነው ይላል ሶሂህ ሙስሊም 21 14 ላይ ራሱ ነው ያለው። ከዛ መላእክት ደወል ያለበት ቤት ውስጥ አይገቡም ይላል። ይሄም ደግሞ ሱናን አናሳይ 52 22 ላይ አለ። መሐመድ በመገለጥ የሚመጣለት እንደ ደወል ድምፅ እንደነበረ እንደዚሁ ሱናን አናሳይ 933 ላይ አለ። ስለዚህ በደወል ድምፅ ይመጣልኝ ነበር፣ ግን ይሄ በጣም አስቸጋሪ መገለጥ ነበር ይላል። ስለዚህ
ሰዓት።
ሰዓት፣ okay፣ እሺ።
አሁን ስንት ደቂቃ ነው የሚሆነው?
5 ደቂቃ ማለት ነው። ይችላል።
Okay፣ አስጀምረዋለሁ ሰዓቴን። ቢስሚላህ። ያው አሁን ያነሳቸው point ኦች አሉ። ማስረጃ አይታችኋል። ማስረጃ አላየንም። ወደ በኋላ ተመልሼ የምናወራባቸው ይሆናል ማለት ነው። ያነሳቸውን point ኦች ጥያቄና መልስ ላይ ያወራቸውን ነገሮች በሙሉ ድጋሚ እኔ ጋር የሚያወራ ይሆናል ማለት ነው። ለምን ካለ ማስረጃ ስላወራ እሱን ደግሞ አሁን የማሳያችሁ ይሆናል። ጠብቁ እናንተ። ወደ ቁርአን ስንመጣ አምላክ አላሁ ሱብሓነሁ ወተዓላ መጀመሪያ ቁርአን የማን ቃል ነው ከተባለ አምላክ እንደዚህ ይላል። ተመልከት። ከአጋሪዎቹ አንድ ጥገኝነትን ቢጠይቅህ የአላህን ቃል ይሰማ ዘንድ አስጠጋው አለ። ፈአጂርሁ ሐታ የስማዓ ከላም አላህ፣ የአላህን ቃል ይሰማ ዘንድ አለ። ቁርአን የአላህ ቃል ነው። እንቀጥል። እንዲሁም ደግሞ አምላክ አላሁ ሱብሓነሁ ወተዓላ እንደዚህ ይላል፣ ዩሪዱነ አን ዩበዲሉ ከላም አላህ አለ። የአላህን ቃል ሊለውጡ ይፈልጋሉ ብሎ ይናገራል ስለ ከሃዲያን። አየህ አይደለ? ቁርአን የአላህ ቃል ነው። ከመጀመሪያው እስከ መጨረሻው እያንዳንዱ ፊደል፣ እያንዳንዱ ገጽ ከፋቲሓ ጀምሮ እስከ ሙዓዊዘት ድረስ የአምላክ ቃል፣ የፍጡር ቃል የለበትም። ርዕስን ቀይረህ አንተ ስለ ነቢያችን አወራ። ስለ ነቢያችን በደንብ አድርጌ በኋላ የማስረዳ ይሆናል። አሁን ወደ ቁርአን ልምጣና ቁርአን እንዴት ተጠበቀ? By the way ርዕሱን ቀይረዋል፣ ግን ችግር የለውም፣ ፍርዱ ለተመልካች ስለሚሆን ማለት ነው። አምላክ አላሁ ሱብሓነሁ ወተዓላ እንደዚህ ብሎ ይናገራል። ኢና ነሕኑ ነዘልና ዚክረ ወኢና ለሁ ለሓፊዙን አለ። ቁርአንን እኛ አወረድነው እኛም ለእርሱ ጠባቂዎች ነን ብሎ የመጠበቁን ኃላፊነት 100% ራሱ ወስዷል። አምላክ ይጠብቀዋል ቁርአንን፣ ማንም ሊጨምርበት አይችልም። እንዲሁም አምላክ አላሁ ሱብሓነሁ ወተዓላ እንደዚህ ይላል፣ ከበፊቱም ከኋላውም ውሸት አይመጣበትም፣ ጥበበኛና ምስጉን ከሆነ ጌታ የተወረደ ነው አለ። ቁርአን ከበፊቱም ከኋላውም ውሸት አይመጣበትም፣ ሙሉ ለሙሉ የአላሁ ሱብሓነሁ ወተዓላ ቃል ነው። አራት ነጥብ። የአላህ ቃል እንዴት ወደ እናንተ ደረሰ ከተባለ ማስረጃ ላሳይ ማለት ነው። ተመልከቱ ምን እንደሚል መጽሐፉ ይታያችኋል። መሐሲኑል ኢስላም ማለት ምንድን ነው የሚለው ያስቀምጣል። ታረተን አላ ሂፍዚሂ ፊ ሱዱር ወታረተን አላ ኪታበቲ። ቁርአን እንዴት ተጠበቀ ከተባለ አንዳንዴ በመጻፍና እንዲሁም ደግሞ በመሐፈዝ አለ። ቁርአን ይጻፍ ነበረ፣ ይተሐፈዝ ነበረ። በዛ መንገድ ተጠብቆ ወደኛ መጣ ማለት ነው። ሳይጨመርበት ሳይቀነስበት ይህን ሁሉ ዓመት survive አድርጎ እኛ ጋር መጣ። አምላክ ቃሉን ፈጸመ። አምላክ ምን አለ? እኔ ጠብቀዋለሁኝ አለ። ነብዩ ሰለላሁ ዐለይሂ ወሰለም ቁርአን በወረደላቸው ጊዜ እንደዚህ ነበረ። ወካነ ነብዩ ሰለላሁ ዐለይሂ ወሰለም፣ መጽሐፉን ተመልከት። ምን ይላል እዚህ ጋር? ኢዛ ነዘለ ዐለይሂ አልወህዩ፣ ወህይ ሲወርድላቸው ቃለ ሊመን ዒንደሁ፣ እሳቸው ጋር ያሉ ሰዎች ይላሉ ኡድኡ ሊ ዘይደን፣ ዘይድን ጥሩልኝ ይላሉ። ወልየጂ ቢለውሂ ወልኢዳዋ፣ መጽሐፍ ይዞ ይምጣሉ። ከዛ ይጻፋል ቁርአን። በነቢያችን ፊት ቁርአን ይጻፋል። ያ የተጻፈው ቁርአን ሳይጨመርበት ሳይቀነሱበት በኡስማን ረዲየላሁ አንሁ አማካኝነት ተሰብስቦ ወደኛ ደረሰ፣ ሳይጨመርበት። ጥንታዊ ቁርአኖች እኛ ጋር አሉ። አሁን አንተ ቅድም ሙግት አንስቼ መጽሐፍ ቅዱስ እንዳልተጠበቀ አሳይቻለሁ። የሙስሊሞች መጽሐፍ ግን ወላ ሐታ ሐርፉን ዋሂድ፣ አንድ ፊደል እንኳን ሳይጨመርበት ተጠብቆ ወደኛ ደርሷል። አንድ ፊደል እንኳን ሳይጨመርበት ተጠብቆ ወደኛ ደርሷል። ይታያችኋል። ይሄ ቁርአን ነው እንግዲህ አምላክ አላሁ ሱብሓነሁ ወተዓላ ጠብቀዋለሁ ብሎ ጠብቆ አሳየን። ያው በተግባር ጠብቆ አሳየን። ጥንታዊ ቁርአኖች አሉ። ምሳሌ አንተ ይሄ ቁርአን ትክክል አይደለም ከጊዜ በኋላ የመጣ ነው ብትለኝ እኔ ምን አደርግሃለሁኝ? ወደ ጥንታዊ ቁርአኖች እመልስሃለሁ። በነቢያችን ጊዜ ወደ ነበሩ ቁርአኖች እመልስሃለሁኝ። ወደ እነሱ ወስጄ ቃል በቃል የማሳይ ይሆናል ማለት ነው። እያንዳንዱ ፊደል ያልኳችሁ ባዘው እያንዳንዱ ፊደል ተጠብቆ ወደኛ ደርሷል። ቁርአን በዚህ መንገድ ወደኛ እንደደረሰ ማየት እንችላለን ማለት ነው። ሲቀጥል ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ለሰሃቦቻቸው ቁርአንን በደንብ አድርገው ያስተምሯቸው ነበር። ምሳሌ ኡበይ ብኑ ከዕብ ረዲየላሁ ነቢያችን الله أمرني أن أقرأ عليك አለ። አላህ ቁርአን አንተ እንዳስተምር አዞኛል ብሎ ነቢያችን ስሙን ጠርተው ያስተማሩ ታላቅ ሰሃቢይ ነው። እሱ ያቀራው ቁርአን ደግሞ እኛ ጋር ሳይጨመርበት ሳይቀነስበት ወደኛ መጣ። ቁርአን ታማኝ ነው ስንል ለዚህ ይሄ ራሱ አንድ ምክንያታችን ነው። ሳይጨመርበት ሳይቀነስበት ወደኛ ደርሷል። የአምላክ ቃል ቃል በቃል ወደኛ ደርሷል። ከማን የመጣው ከተባለ ቁርአን ላሳያችሁ ያ ጀማዓ ከማን እንደመጣ እዛ ቁርአን ላይ ያሳያችሁ ከማን እንደመጣ ተመልከቱ። እዚህ ጋር ይታያችኋል ብዬ አስባለሁ። كتب هذا المصحف፣ ይሄ ሙስሐፍ ተጻፈ ካለ በኋላ፣ ሐፍስ እንደዘገበው ከአሲም ይዞ ካለ በኋላ፣ عن أبي عبد الرحمن السلمي عن عثمان بن عفان፣ ከዑስማን ብን አፋን፣ ከዓሊ وزيد وأبي بن كعب عن النبي صلى الله عليه وسلم፣ ከነቢያችን የመጣ ቁርአን አየህ አይደል? ቃል በቃል ከነቢያችን የመጣው። ነቢያችን ከየት አመጡ ከተባለ ከአምላክ አላሁ ሱብሓነሁ ወተዓላ። አምላክ እንደዚህ ይላል፣ تنزيل من حكيم حميد አለ። ቁርአን ከጥበበኛውና ከአሸናፊው ጌታ የተወረደ ነው ብሎ ቁርአን እንደተጠበቀ ተናገረ። እንደው በደንብ የማስረዳችሁ ይሆናል። ዋናው point መሰላችሁ ያጀማ ቁርአን አልተጨመረበትም ተጠብቆ ደርሷል ነው። በኋላ የነሳቸው ምግቶች አሉ፣ ምንም የማያስኬዱ ከርዕሱ የወጡ ምግቶች አሉ። እነሱን ደግሞ ብኢዝኒላህ አሁን የምን በኋላ በ5 ደቂቃ 3 ማለት ነው በደንብ አድርጌ የምመልስ ይሆናል። ወገናችን ሰዓት እያለቀ ነው፣ ግን ርዕሱ ስለ ቁርአን ነው። ስለዚህ ቁርአን ላይ ትኩረት አድርገህ ብታወራ ጥሩ ነው እና ለምትናገራቸው ነገሮች በሙሉ ማስረጃ እያቀረብክ አይደለም። Just ሐዲሱን ሙሉ አታነበውም፣ የራስህን ማብራሪያ የምትሰጠው። መጀመሪያ ሐዲሱን አንብበው በደንብ አድርገህ ከዛ የራስህን ማብራሪያ ትሰጥ። እኔ ማስረጃ የከፍኩ ነው የማስነብብ፣ ቃል በቃል መጽሐፍ ቅዱስ እንደጠፋ ከመጽሐፍ ነው ያመጣው። ስለዚህ አንተም እንደኔ ብታደርግ ይበጅሃል፣ ግን አታደርገውም። ቀጥል፣ ሰዓት ያልቋል።
Mock ለማድረግ አትሞክር ብያለሁ። ቅድም እያነበብኩ ነው ያቀረብኩት። ለምሳሌ ቁርአን የተጨመረበት እንደሆነ የተቀነሰ እንደሆነ ለመናገር ሱረቱል አሕዛብ ከሱረቱል በቀራ ጋር እኩል የነበረ ሲሆን አሁን ግን 73 አያዎች ብቻ እንደቀሩት ይናገራል። ይህም ኡበይን ኢብን ከአብ እንዲህ አለኝ፣ አንተ ስታነብ ሱረቱል አልአሕዛብ ምን ያህል ይረዝማል ወይም ምን ያህል አንቀጽ ነበረው ታስባለህ አለው። 73 አንቀጾች ነበሩ ብሎ መለሰለት። ይህ ብቻ ነው በማለት መለሰልኝ። የሱረቱል አልበቀራ የሚረዝምበት ጊዜ ነበረ። በውስጡ እንዲህ የሚል ጎልማሳ ወንድና ሴት ዝሙት ከፈጸሙ ሁለቱን ውገሯቸው፣ ይህ ካላህ ዘንድ የሆነ ቅጣት ነው። አላህ ሁሉን ቻይ ጥበበኛ ነው ይላል። ስለዚህ ምን ማለት ነው? ከሱረቱል አሕዛብ ላይ ተቀንሷል። እሱ ብቻ አይደለም፣ ፍየል የበላችው የቁርአን ክፍል አለ። ሱናን ኢብን ማጃ 1944 ላይ፣ 44 ላይ የተቀነሰ ፍየል እንደበላቸው ትናገር፣ ፍየል እንደበላው ትናገራለች። ለምሳሌ ሱናን ኢብን ማጃህን ሰዓት ስለሌለኝ ነው ማምጣት እችላለሁ። እሺ፣ okay፣ ሱናን ኢብን ማጃህ፣ እሺ፣ 1944፣ 1944 ይኸው ይቅርታ፣ እሺ፣ ይኸው ምን ይላል? ይኸው The verse of stoning and breastfeeding adult in time revealed as the paper preparing, sorry, when the messenger of I died were preoccupied with his death, at that time she came in and ate it ይላል። ስለዚህ መታ ምን አለችው ይላል? በላችው። መሐመድ ሞት ወደዛ ወደዚህ እያልን ነበር ይላል። እሺ፣ እሱ ብቻ ሳይሆን እንግዲህ እሱ ብቻ ሳይሆን የቁርአን ግጭቶች እንዳሉ ይነግረናል። የቁርአን ግጭቶች ለምሳሌ የቁርአን ግጭት ሱራ 7 156 ላይ እነዛ ጌታ ዘንድ ያሉ መላእክት እርሱን ከመገዛት አይኮሩም፣ ያወድሱታል፣ ለሱ ብቻ ይሰግዳሉ ይላል። ሌላው ለመላእክት ለአዳም ሰገዱ ባለ ጊዜ አስታውስ ይላል። ሁሉም ወዲያውኑ ሰገዱ፣ ኢብሊስ ብቻ ሲቀር እምቢ አለ፣ ኮራም ከካዲዎቹም ሆነ ይላል። እዚህ ጋር ደግሞ ከአንቀጽ ብንለውጥ እርሷን ብናስረሳ ከእርሷ የሚበልጥን ወይም ቢጤዋን እናመጣለን ይላል። ግን እዚህኛው ላይ ይኸው ሱራ 206 ላይ ነው። ሱራ 10 64 ላይ ግን ለነሱ በቅርቢቱ ህይወት ውስጥ በመጨረሻይቱ ብስራት አላቸው፣ የአላህ ቃል መለወጥ የላትም ይላል። እንግዲህ መለወጥ አለው ወይስ መለወጥ የለውም? እዚህ ጋር ለአላህ ብቻ ነው የሚሰገደው ወይስ ለመላክ ነው የሚሰገደው? እዚህ ጋር ለምሳሌ ሱራ 20 ቁጥር 22 ላይ እጅህን ወደ ብብትህ አግባ አለው። እዚህኛው ደግሞ እጅህን በአንገትያ ውስጥ አግባ አለው። እንግዲህ አላህ ሁለት ጊዜ ነው የተናገረው ወይስ አንድ ጊዜ? ብብትህ ነው ያለው ወይስ በአንገትያ ነው ያለው? መቼም አንድ ጊዜ ነው የሚናገረው። ስለዚህ ብዙ የሚጋጩ ነገሮች አሉ። ሌላ የመጨረሻ መናገር የምፈልገው ምንድን ነው? ሁሉም ነገር ሙሐመድ የተናገራቸው እንጂ ከአላህ የወረደ እንዳልሆነ ማሳያ ልናገር። መሐመድ እብድ ነህ ይሉታል። ስሙ፣ እብድ ነህ ይሉታል። ከዛ ሄድና አላህ እብድ አይደለም ይላችኋል የሚል የቁርአን ያመጣል። ይኸው ሱራ 37 36 እብድ ባለቅኔ ነህ አሉት። ሱራ 52 29 ላይ ጠንቋይ እብድ አይደለም፣ ጠንቋይም እብድ አይደለም የሚል ራሱ ነው ይዞ የሚመጣው። በነገራችን ላይ የጉዲፈቻው ልጅ ማግባት ሲፈልግ እና ሰዎቹ ሲቃወሙት አላህ ዘንድ ሄዶ እንግዲህ እጅ አለሁኝ ጅብሪል አላህ በጅብሪል በኩል ተናግሮኛል እያለ ሁሉን ነገር ለራሱ ጥቅም የሚያመጣው ራሱ የራሱ መገለጦች ናቸው። ለምሳሌ ሱራ 33 53 ቢለው ወደ ቤት አትግቡ፣ ወደ ነብዩ ቤቶች አትግቡ የሚል መገለጥ የመጣለት ሰዎች ገብተው ምግብ እየበሉ አልወጣ ሲሉት ከዛ በኋላ ወደ አይሻ ቤት ሄዶ መጣ። ተመልሶ ሲመጣ አልወጡም። በመጨረሻ ይሄ መገለጥ መጣለት። ምን የሚል መገለጥ? ወደ ነብዩ ቤቶች እንዳትገቡ፣ የሱ ሚስቶች ከሱ በኋላ አይፈቀድም። ከሰዎች መረጃ እየፈለገ የዚህን አስባበ ኑዙል ማየት እንችላለን። በኋላ ላይ ማቅረብ እችላለሁ። ስለዚህ ምን እያለን ነው? መሐመድ የራሱን ፍላጎት ለማሟላት ሁሉንም ነገር ከአላህ ይጠይቅ ነበር። እንግዲህ ስለ መጽሐፍ ቅዱስ የተነሳ ሐሳብ አለ። መጽሐፍ ቅዱስ የጥንት ቅጅ የለም። ቅጅ ማለት ምን ማለት ነው? ይቅርታ ባለኝ ሰዓት መጠቀም እችላለሁ። ቅጅ ማለት ምን ማለት ነው? መጀመሪያ original ስ ማለት ምን ማለት ነው? የትኛው መጽሐፍ ነው original ኡ ጽሁፍ ያለው? ይችን ሐሳብ ልናገር የመጨረሻዋ። በመጀመሪያ ቅጅ ማለት ምን ማለት? ቅጅ ማለት የመጀመሪያዎቹ ሰዎች የጻፉበት የጽህፈት መሳሪያና መልእክቱ ማለት ነው። እንግዲህ ቅጅ ማለት ከ original ኡ የተገለበጠ መልእክት ማለት ነው። የሁለቱ የ original ልዩነት ጽሁፍ መሳሪያው ብቻ ነው እንጂ ሌላ ልዩነት የለው። ለምሳሌ በመጀመሪያ በፓፒረስ ላይ በአጥንት ላይ የተጻፉ ቁርአኖች አሉ። እነዛ ቁርአኖች የሉ፣ ምክንያቱም ጽሁፉ ተገለበጠ እንጂ ማለት ነው። እሺ፣ thank you።
አመሰግናለሁ። Mute አዳምጥ። ቢስሚላ። አሁንም ያወራው ላይ በኋላ ነው የሚመጣበት። በሚያስቅ ሁኔታ ያመጣውን በኋላ የምንመለከተው ይሆናል። ሰው ሀዲስ ማምጣት ነው እንጂ ያለበት ኪውራ ታውቃላችሁ፣ እንደ ፌስቡክ እሱን ቅድም ያነበበልን እሱን ደግሞ
አይ mock አታርግ፣ ዝም ብለህ አውራ ብያለሁ። ቅድም እኮ ነግሬሃለሁ። በስነ ስርዓት
በሰዓት ታወራለህ፣ በሰዓት ታወራለህ
እኮ ስነ ስርዓት ይዘህ አውራ። በመጀመሪያ ቅድም እኮ ተነጋግረን mock የሚባል ሰው attack የሚባል ነገር አቁም ብያለሁ። ካልሆነ እኔ mock አደርግብሃለሁ።
Mute አድርገው፣ mute አድርገው፣ በሰዓት ታወራለህ። Mute አድርገው።
እኮ mute የማደርገው በስነ ስርዓት ስታወራ ነው። እሺ።
እሺ፣ mute አድርገው። Okay፣ ቢስሚላህ። አሁን ሀሳብ ያተኩር ማለት ነው። እንግዲህ ስለ መጽሐፍ ቅዱስ
ሳትጀምር ስንት ደቂቃ ይቀረናል?
አሁን አንዳንድ ጊዜ አውርተናል። ሁለተኛ የተጠቀምኩ ነው እኔ። ከዚህ በኋላ ሶስት ይቀረናል ማለት ነው። ረጋ በል፣ እያቋረጥከኝ ነው ያለሁ። አሁን mute አድርገህ ብታዳምጠኝ ጥሩ ይመስለኛል። በሰዓት ትጠይቀኛለህ፣ በእኔ ሰዓት አትጠይቀኝም። ያው ድጋሚ አስጀምረዋለሁኝ። ቢስሚላ ስንጀምር ማለት ነው እንደምናውቀው መጽሐፍ ቅዱስ አለ። ያው እስካሁን የተነሱ ሙግቶች አሉ፣ መልስ እንጠብቃለን ኢንሻአላህ። ግን በሚያሳዝን ሁኔታ መሰላችሁ አጀማ የዚህ መጽሐፍ ጸሐፊያን ምን አይነት ስነ ምግባር አላቸው የሚለው ነገር ላሳያችሁ። ምሳሌ እንደምናውቀው የእግዚአብሔርን ቃል የጻፈ ሰለሞን የሚባል ግለሰብ አለ። ሰለሞን በክርስቲያኖች መጽሐፍ እነዚህ መጽሐፍ ጽፏል። መጽሐፈ ዳዊትን፣ መዝሙረ ዳዊትን ጽፏል። መጽሐፈ ምሳሌን ጽፏል። መጽሐፈ መክብብን ጽፏል። ሶስቱን የጻፈው ማን ነው? ዳዊት ነው። ግን በሚያስቅ ሁኔታ ሰለሞን ሰው ሶሎሞን ነው። በሚያስቅ ግን ጣዖት አምላኪ ነበረ ሰለሞን። ላሳያችሁ፣ መጽሐፍ ቅዱስ ይታያችኋል። እዚህ ጋር ምን እንደሚል ተመልከቱ። መጽሐፈ ነገሥት ቀዳማዊ ሰለሞንም ሲሸመግል ሚስቶቹ ሌሎችን አማልክት ይከተል ዘንድ ልቡን አዘነበሉት። የአባቱ የዳዊት ልብ ከአምላኩ ከእግዚአብሔር ፍጹም እንደነበረ የሰለሞን ልብ እንዲሁ አልነበረም። ሰለሞንም የሲዶናውያንን አምላክ አስታሮትን የአሞናውያንን እርኩሰት ተከተለ አለ። ያንተ ነቢያት መጽሐፍ ቅዱስ የጻፉት ጣዖት ሲያመልኩ እናያለን ማለት ነው። አስቡት፣ ጣዖት አምላክ የጻፈውን መጽሐፍ ደግሞ ወገናችን እንደ አምላክ ቃል ሲቀበለው ማለት ነው። በጣም ያሳዝናል። ወደ ቀጣይ ሀሳብ እመጣላችኋለሁ ያ ጀማዓ። ቀጣዩም ሀሳብ የሚሆነው በሚያሳዝን ሁኔታ መጽሐፍ ቅዱስ እኔ ከማልቀበልባቸው ምክንያቶች መካከል አንደኛው ምንድነው ከተባለ ነቢያትን ያንቋሻል፣ እንዲሁም ደግሞ አምላክን ይሳደባል። ማስረጃ ከተባለ ያው ማስረጃ መጽሐፍ ቅዱስ ምሳሌ ልስጣችሁ። ምሳሌ መጽሐፍ ቅዱስ ስለ ኖህ ሲናገር ምን አለ? መጽሐፈ ኦሪት ዘፍጥረት ይታያችኋል ምን እንደሚል፣ ኖህም ገበሬ መሆን ጀመረ፣ ወይንም ተከለ፣ ከወይን ጠጅም ጠጣ፣ ሰከረ፣ በድንኳንም ውስጥ ራቁቱን ተቀመጠ አለ። ራቁቱን ተቀመጠ አለ። አያችሁ ነቢያት ምን ያክል እንደሚሳደብ ራቁታቸውን እንደሚሄዱ ይናገራል። በሚገርም ሁኔታ ደግሞ ኢትዮጵያ ውስጥ የመጣ አንድ ነብይ አለ። ራቁቱን ሲዞር የነበረ አንድ ነብይ አለ። ኢትዮጵያ ውስጥ መጥቶ ራቁቱን ሲዞር የነበረ አንድ ነብይ አለ። ማስረጃ አሁንም ማስረጃ ከመጽሐፍ ቅዱስ ነው። ራቁት የሚዞር ነብይ ማለት ተመልከቱ። የማነብላችሁ ትንቢተ ኢሳይያስ ነው። እግዚአብሔርም አለ፣ ተናጋሪ የክርስቲያኖች አምላክ ነው። እግዚአብሔር እንደዚህ አለ፣ ባሪያዬ ኢሳይያስ በግብፅና በኢትዮጵያ ላይ 3 ዓመታት ለምልክትና ለተአምር ራቁቱን በባዶ እግሩ እንደሄደ አለ። ራቁቱና ባዶ እግሩን በኢትዮጵያ፣ ኢትዮጵያ ምን ላይ እንደመጣ አላህ ይወቀው። ግን ኢትዮጵያ መጥቶ ራቁቱን ሲሄድ እንመለከተዋለን። እንዲሁም ነብይ የተባለ የተከበረ የእግዚአብሔር ነብይ የተባለ ቃል በቃል እግዚአብሔር በኦሪት ዘጸአት ላይ አሮን ነብይ አድርጌሃለሁ ያለው አሮንን ተመልከቱ እዚህ ጋር ምን እንደሚል። እግዚአብሔርም ሙሴን አለው፣ እይ እኔ ለፈርዖን አምላክ አድርጌሃለሁ፣ ወንድምህንም አሮንን ነብይ አድርጌያለሁኝ አለ። ነብይ ያደረገው አሮን በሚያሳዝን ሁኔታ ጣዖት ሲያመልክ ነበረ። የክርስቲያኖች መጽሐፍ እንግዲህ ይሄን ነው የሚያስተምረን። ስለዚህ ይሄ ራሱ የማልቀበልበት አንደኛው ምክንያት ነው። አንደኛው ምንድነው ከተባለ አጀማ ቅድም አሳይቻችኋለሁኝ። መጽሐፎቹ እንደ ሽንኩርት ሲከተፉ እዩት። እንደ ሽንኩርት እንደዚህ ሲሆኑ አምላክ አልጠበቀም። እዩት መጽሐፉ እንዴት እንደሆነ እዩት መጽሐፉን። ይሄን ነው እንግዲህ ቀጣጥሎ ይሄ መጽሐፍ የጻፉበት፣ ይሄን የጻፉበት ተመልከቱ። Okay፣ እንደዚህ ሲሆን መጽሐፉ አምላክ የት ነበረ? እንደ ሽንኩርት ሲከተፍ መጽሐፉ አልጠበቀውም። ለምን አልጠበቀውም? በሚያስቅ ሁኔታ ደግሞ ክርስቲያኖች ይሄን እየቀጣጠሉ የአምላክ ቀብር ይቀበላሉ። Okay፣ ይሄ የነሱ እምነት ነው። ተመልከቱ መጽሐፎቻቸውን፣ እነዚህ ናቸው መጽሐፎቹ። አሁን ደግሞ ወደ ቀጣይ ሲመጣ ኢየሱስ የሚጠቅሳቸው መጽሐፎች አሉ፣ አሁን የማናገኛቸው። ምሳሌ አንደኛ ቆሮንቶስ ላይ ከጳውሎስ ንግግር ላምጣላችሁ። ጳውሎስ እንደዚህ አለ፣ ነገር ግን ዓይን ያላየችው ጆሮ ያልሰማው በሰው ልብ ያልታሰበ እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ አለ። ተብሎ እንደተጻፈ የት ነው የተጻፈው? የለም። ስለዚህ የእግዚአብሔር ቃል በዚህ እንደጠፋ ማየት እንችላለን ነው። ቀጣይ ደግሞ ማስረጃ ላምጣላችሁ። አንዴ sorry፣ ሰዓቱ ተቋርጦብኝ እንዳይሆን ብዬ ነው። Okay፣ ቀጣይ ደግሞ ማስረጃ ላምጣላችሁ። ሰዓቱ ተቋርጦብኛል፣ ግን አንድ ደቂቃ ነበር የቀረኝ። No, no፣ አንድ ደቂቃ ነበር ተቋርጦ ነው። አንድ ደቂቃ ነው የቀረኝ፣ ዘግቶብኝ ነው፣ ይቅርታ። አንድ ደቂቃ ነው የቀረኝ። አንድ ደቂቃ ተጠቅሜ mute አደርጋለሁ። እሺ።
7 ደቂቃ እኮ ነው።
No, 5 ደቂቃ ነው። አሁን 4 ደቂቃ ወስጄ ቆሙብኝ። Okay፣ ላስጀምረውና አንድ ደቂቃ ተጠቅሜ ትቀጥላለህ አንተ። Okay፣ ስለዚህ አሁን እንደምንመለከተው ከሆነ አንደኛ ነቢያትን ያንቋሻል፣ ሁለተኛ ደግሞ እንደምንመለከተው ከሆነ በኢየሱስ ጊዜ የነበረውና አሁን የነበረው ጭራሹን አይገናኝም። ምሳሌ ጳውሎስ የተናገረው ነገር አለ። ይሄ የት ነው የምናገኘው? በተአምር አናገኘውም ማለት ነው። እንዲሁም አንድ ልጨምርላችሁ። ምሳሌ ኢየሱስ እንደዚህ አለ። በዚያም ጊዜ በነብዩ በኤርሚያስ፣ ተናጋሪ ማቴዎስ ነው። እሺ፣ የተባለው ከእስራኤል ልጆች አንዳንዶቹ የተገመተውን ዋጋ 30 ብር ያዙ፣ ጌታም እንዳዘዘኝ ሸክላ ሰሪ መሬት ሰጡት የሚል ተፈጸመ አለ የሚል አለ። ይሄ ነገር ከትንቢተ ኤርሚያስ አለ ካለ አምጣው፣ ከሌለ ግን ወገኖቻችን የማቴዎስ ወንጌል ጸሐፊ ጨምሯል ነው። ማቴዎስ ይሄ ኤርሚያስ ያልተናገረው ነገር ተናገረ እያለ እንደሆነ እያየን ነው ማለት ነው። ስለዚህ መልስ እንፈልጋለን። ሰዓት ያልቋል፣ መቀጠል ትችላለህ።
እሺ፣ ሰዓትን ግን በደንብ ያዝ። ለሚቀጥለው
ከዚህ በኋላ በዚህ ይዘዋለሁ፣ ችግር የለም ብታየው።
ከዚህ በኋላ እሺ፣ ምን እናደርጋለን መሰለ እንግዲህ የተበጣጠሰ ቁርአን፣ እኔ ደግሞ ለበተበጣጠሰ ቁርአን ላሳይ ማለት ነው። ምክንያቱም የተበጣጠሰ ቁርአን እንዳለ እኔም ደግሞ ማስረጃዎችን አቀርባለሁ። እሺ፣ ከዛ በፊት ሁላችሁም እንድትረዱት የምፈልገው ነገር ነቢያቶች ብረቶች አይደሉም። ነቢያቶች እንደኛ ሰዎች ናቸው። ከተቀበሉት መልእክት ውጭ ከሰው የተለየ ነገር የላቸው። መጽሐፍ ቅዱስ እውነተኛና ግልጽ ያጠፋውን ጥፋት በግልጽ የሚጽፍ ስለሆነ ነቢያቶች ያጠፉትን ጥፋት ያጠፋ። ለምሳሌ ሰለሞን ብሏል። ሰለሞን ነብይ አይደለም፣ ነብይ አይደለም፣ ንጉስ እንጂ። ጣዖት አምልኳል ወይ? አዎ፣ ራሱ መጽሐፍ ጻፈው ላይ ጣዖት እንዳመለከና እግዚአብሔር እንደገሰጸው ተናግሯል። ታማኝነቱን የሚያሳይ መጽሐፍ ነው። መሐመድ ግን ለሰራቸው ኃጢአቶች በሙሉ አላህ ፍቃድ ሰጥቶኛል እንደዚህ እንዳደረግ ለህፃን ልጅ ጋር ለመተኛት ከህፃን ልጅ ጋር እንዲተኛ አላህ ፈቅዶልኛል የሚል ማበረታቻ ነው የሚያመጣው እንጂ እንደ ነቢያቶቹ ራሱን የሚያጋልጥና ኃጢአቱን የሚናገር ሰው አይደለም። አላህ ብቻ ነው ቀጥታ ያለፈ ኃጢአትንም የሚመጣ ኃጢአትንም ይቅር ብያለሁ ብሎ ኃጢአት እንደሰራ የጠቆመበት እንጂ እሱ ኃጢአት እንደሰራ እንኳን መናገር የቻለ ሰው አይደለም። ለእያንዳንዱ ነገር ከአምላክ መጣልኝ በሚል ቃል ሲያስተባብል ነው የምታዩት። ለምሳሌ ላሳይ፣ እነዚህን የመሰሉ የተበጣጠሱ የቁርአን ቅጂዎች ይኸውላችሁ ተመልከቱ። አለማወቅ ነው እንጂ ቅጆች እነዚህ ናቸው። በነገራችን ላይ በአጥንት ላይ የተጻፉ አሉ፣ በጥስጥሳቸው የወጣ ይሄው። ስለዚህ ምን ማለት ነው?
የትኛውም ቅጅ፣ በነገራችን ላይ ለውይይት የሚመጣ ሰው ስለ ቅጅና ስለ original ማወቅ ነበረበት። Original ኦች።